ሰላም ሰላም፣ ጤና ይስጥልኝ ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ ብለናል። ባለፈው ሳምንት የስራ ምዘናን፣ የተለያዩ አጠቃላይ የክፍያና የስራ ውጤት የሆኑ ጉዳዮችን ስናወራ ቆይተናል። በዚህኛው ሳምንት ደግሞ አጠቃላይ የአበልና ሌሎችም ከዚህ ጋር ተያይዞ በመንግስት መስሪያ ቤቶች የሚከፈሉ የአበል ስራዎች እንዴት ይከፈላሉ፣ ሌሎች ጥቅማ ጥቅሞች እንዴት ይተገበራሉ የሚሉትን ጉዳዮች ወደ እናንተ ለማድረስ ወድናል። አብራችሁን ስለሆናችሁ እያመሰገንን አሁንም ይህን ጉዳይ እንድትከታተሉ በድጋሚ እጋብዛችኋለሁ። እንግዳዬ ለሁለተኛው ሳምንት ፈቃደኛ ሆኖ ስለመጡም እጅግ አድርጌ ነው የማመሰግነው። ቀጥታ ወደ ውይይታችን እንግባና ባለፈው ሳምንት ያነሳነው ጉዳዮች አሉና እነዚህ ጉዳዮች ጠቅለል አድርገው ምን እንደሚመስል እስቲ በአጭሩ ለተመልካቾቻችን ያቅርቡ።
እሺ፣ የተነጋገርነው በመንግስት መስሪያ ቤቶች ውስጥ ስራዎች ተመዝነው እንዴት ወደ ገንዘብ ይቀየራሉ ወይም የገንዘብ ዋጋ ይተመንላቸዋል የሚለውን ነው የተነጋገርነው። ያም ባለፉት 50 ዓመት ሆኖታል። ይሄ ስራ ለ50 ዓመታት በመንግስት መስሪያ ቤቶች ውስጥ ያሉ ስራዎች እየተመዘኑ ስርዓት ባለው ሁኔታ የመንግስት ሰራተኛው ክፍያ የሚፈጸምበት አሰራር እንዳለ ግንዛቤ ወስደናል።
ከዚህ ጋር ተያይዞም አጠቃላይ የዓለም ነባራዊ ሁኔታን ያገናዘቡ ስራዎች እየተሰሩ እንደሆነም ለመመልከት ችለናል። የክፍያ ስርዓቶችን፣ ሌሎችንም ጉዳዮች አንስተናል። በዚህኛው ሳምንት ለማንሳት የፈለግኩት ብዙ ጊዜ የሚነሱ ጉዳዮች አሉ። ከዚህ ከአበል ክፍያ ጋር ተያይዞ መንግስት ሆን ብሎ ሌብነትን እያበረታታ ነው የሚል logic የሚያነሱ ወይም ደግሞ ሀሳብ የሚያነሱ አሉ። ለዚህም ምክንያታቸው ምንድነው? ለአንድ ስራ የሚሰጠው ዋጋ አነስተኛ በመሆኑ በየመንግስት መስሪያ ቤቶች ውስጥ ለአበል ክፍያ የሚከፈለው ገንዘብ እጅግ ህገወጥ ነው የሚሉም አሉ። በቃ በአጭሩ ህገወጥ ነው። ከዚህ ባለፈም አንዳንድ መስሪያ ቤቶች አበል ይከፍላሉ፣ አንዳንድ መስሪያ ቤቶች ደግሞ አበል አይከፍሉም። ለምሳሌ እንደነ ገቢዎች የእናንተ ሲቪል ሰርቪስ ኮሚሽንን ጨምሮ አበል አይከፍልም። ነገር ግን ይሄ ምንድነው የሰራተኛው የሚጠቀምባቸውን ነገሮች ያንን ይሸፍናል፣ pocket money ግን የለውም የሚል አለ። አንዳንዱ ጋር ደግሞ ይህንንም cover አድርጎ ወይንም ደግሞ የኪስ ገንዘብ ሰጥቶ አልጋውን፣ ምግቡን፣ ምናምኑን ችሎ ለምሳሌ የ3 ቀን field ቢወጣ የ15 ቀን አድርጎ የመጻፍ፣ ይሄ ደግሞ እንደዚህ አይነት አካሄዶች አሉ። ይሄ ሆን ተብሎ ሌብነትን ለማበረታታት የሚደረግ ነገር ነው። ይሄ በመስሪያ ቤት ውስጥ የተለመደ ነው ብለው የሚያነሱ የተለያዩ ተቋማትም ጭምራሉ፣ ግለሰቦች ብቻ አይደለም። እና ይህንን የክፍያ ስርዓቱ ከፍ ቢል ኖሮ፣ የአንድ የመንግስት ሰራተኛ የውሎ አበል ከፍ ቢል ኖሮ ይሄ ባልመጣ ነበር የሚሉ አሉ። እዚህ ላይ የሚጨምሩልኝ ነገር አለ?
አዎ፣ እንግዲህ ለሰራተኛ ሁለት አይነት ክፍያ ነው ያለው፣ ደሞዝ እና ጥቅማ ጥቅም። ስለ ደሞዝ ቀደም ሲል ተነጋግረናል። ሌላው ሁለተኛው ፓኬጅ የአንድ ስራ ዋጋ ከጥቅማ ጥቅም ጋር የተያዘ ነው። ጥቅማ ጥቅም ሁለት አይነት አለው። አሁን አንደኛው ለተለያዩ ስራ መደቦች እንደየስራ ባህሪው የሚፈቀዱ ጥቅማ ጥቅሞች አሉ። እነዛ ጥቅማ ጥቅሞች ከሰራተኛው ስራ ደረጃ ጋር ተያይዞ እዛ ስራ መደብ ላይ እስካለ ድረስ የሚከፈሉ፣ ከዛ ስራ በሚነሳበት ጊዜ የሚቋረጡ ናቸው ጥቅማ ጥቅሞች። ሌላው ለተለያየ የመንግስት አገልግሎት ስራ መስክ በሚወጣበት ጊዜ የሚከፈል የውሎ አበል አለ። አሁን አትኩረው የጠየቁት ካበል ክፍያ ጋር ነው። ያም የራሱ የሆነ ስርዓት ተዘርግቶለታል። አንድ የመንግስት ሰራተኛ በአመት ውስጥ ምን ያህል መስክ ይሄዳል ከፍተኛው የሚለው ተወስኖ ከዛ ውጪ መስክ የሚቆይ ቢሆን ወይ ስራ መደቡን ባህሪ እዛው station አድርጎ እንዲሰራ ነው የሚደረገው። ከዛ ውጪ ለደርሶ መልስ ወይም ለተወሰነ ጊዜ ቆይታ በአመት ውስጥ ከ3 ወር ላልበለጠ ጊዜ የሚሄድ ከሆነ ለዛ ቦታዎችን መሰረት አድርጎ ለእያንዳንዷ ቦታ የተተመነ ተመን አለ፣ በፌዴራል በክልልም ደረጃ። እነዛ ከዝቅተኛ ተነስቶ በየጊዜው ለውጥ እየተደረገባቸው አሁን ያሉበት ደረጃ ላይ በፊት 6 ብርም አበል ነበረች ትልቋ፣ እስከ 18 ብር የነበረበት ጊዜ ነበር። ከጊዜ ሁኔታ ጋር ያ
ጊዜውን ብናስታውስስ?
ከ70 ታህሳስ 70 ዓመተ ምህረት ጀምሮ ለረጅም ጊዜ ከ6 ብር እስከ 18 ብር ነበር የመንግስት ሰራተኛ ለአበል ተከፍሎት ይንቀሳቀስ የነበረው፣ የገንዘብ ዋጋ ነበረው በዛን ጊዜ። ከዛም ከ32 እስከ 70 የሆነበት አለ። አሁንም ዝቅተኛው ቦታን መሰረት አድርጎ፣ በፊት ደሞዝን መሰረት አድርጎ ነበር። ግን መስክ ሲኬድ ደሞዝን ማድረጉ ብዙ የአፈጻጸም ችግሮች ስለነበሩት ያንን በቦታ የተለያየ ቦታዎች የተለያየ ነው የሚያስከፍሉት። እነዛ ሰፊ ጥናት ተደርጎ በ2011 ላይ ደሞዝ በሚወሰንበት ጊዜ ጥቅማ ጥቅምም አበልም እንዲወሰን ተደርጓል። እዛ ላይ ማክሲማም አንድ ሰው በመስክ ሄዶ የሚቆይበት ጊዜን ወስኗል። ከዛ በላይ አስፈላጊ ከሆነ የስራ ባህሪው ለተወሰነ ጊዜ መስሪያ ቤት የበላይ ኃላፊ እየፈቀደ የሚፈጸም ክፍያ ነው ያለው። ያ ያንሳል። ዛሬ የተፈቀደ ከዓመት በኋላ ዋጋ ሊያጣ ይችላል ከ inflation ጋር ተያይዞ። በሚወሰንበት ጊዜ ግን በቂ ነው ተብሎ የተወሰነ ነው የሚሆነው። ስለዚህ ከመስሪያ ቤት መስሪያ ቤት ሊለያይ ይችላል። አንዳንዴ የምናየው በመንግስት መስሪያ ቤት ውስጥ የመንግስት ሆነው ከመንግስት total ከምንጠቀምበት ወጣ ያለ መስሪያ ቤቶች ይኖሩናል። የራሳቸው አበል ፈቅደው የሚንቀሳቀሱ። ሌላው በአብዛኛው የመንግስት ሰራተኛን የሚመለከተው ግን ወጥ የሆነ ቦታን መሰረት አድርጎ የተወሰነ ነው። ያንን በቀን 10 ቀን ከሄደ 10 ቀን እንደሚከፈለው ነው መመሪያ የሚፈቅደው። ከዛ ወጣ ያለው አሰራር ተጠያቂነት ጋር የተያያዘ ነው። ተጠያቂነትም እንዴት እንደሚስተናገድ አዋጅ መፍትሄ ሰጥቶታል። ለምሳሌ በመንግስት መስሪያ ቤቶች ውስጥ የአዋጅ ቁጥር 1064 አንቀጽ 93 ላይ ያላግባብ ክፍያ ቢፈጽም ፈጻሚውን ተጠያቂ ያደርገዋል። ስለዚህ ያንን እያዩ መጣስ የራሱ በህግ አግባብ መፍትሄ የሚያሰጥ ነው እንጂ መመሪያው በጣም ግልጽ ነው። የቆይታውን ጊዜ፣ የሚሄድበትን ቦታ፣ በሚሄድበት ቦታ መጠኑ ስንት እንደሆነ በመመሪያ በደንብ የተቀመጠ ነው። ያን የሚከላከሉ በየመስሪያ ቤቱ ኦዲተሮች አሉ፣ የስነ ምግባር ሙያተኞች አሉ። እነዛ ይህንን ዋና ኦዲተር አለ፣ ተቆጣጣሪ አካላት አሉ። እነዛ ተቆጣጣሪ አካላት ያንን ነው የሚከላከሉት ነው እምነቱ። መመሪያውም ላይ በግልጽ የሰጠው የውስጥ ኦዲተሮች ትልቁ ስራቸው አንዱ ይህንን የመጠበቅ፣ የማስጠበቅ፣ የማስከበር ኃላፊነት እንዳላቸውም ይወስናል። አበል በተወሰነ ጊዜ አብረው የወጣው መመሪያ ያንን በግልጽ ያስቀመጠ ነው የሚሆነው። ከመመሪያ ውጭ መፈጸም እንግዲህ ሊኖር ይችል ይሆናል። ከቻለም በዛ አግባብ መፍትሄ የሚሰጠው ነው መሆን ያለበት እና የሚሆነው።
መልካም። እዚሁ ላይ አንድ ጥያቄ ማከል ፈልጌ ነው። ለምሳሌ አንድ በግለሰብ ደረጃ ወይም ደግሞ በግል ተቋም ውስጥ የሚሰራ የአበል መጠኑ ከፍተኛ የሆነ ነገር ግን ወደ ለመንግስት መስሪያ ቤት በአበል መስራት ቢፈልግ ወይንም በውላቸው መሰረት መስራት ቢፈልግ እንዴት ነው የሚስተናገደው? ያ ማለት በግል ሲሰራ የሚከፈለው የውሎ አበል አለ። በመንግስት በኩል ደግሞ መጥቶ መንግስት የሚከፍለው ከሆነ መንግስት መመሪያ ላይ ይሄ ነው የሚለው ብሎ አይጋጭም?
በግል የሚሰራ ኮንትራት ወስዶ የሚሰራው ስራ ሊኖረው ይችላል። እንግዲህ ውል ከመንግስት ጋር በሚገባበት ጊዜ አንድ ሰው ገዢው መንግስት የሚጠቀምበት ህግ ነው። መንግስት በሚጠቀምበት ህግ የተወሰነ የአበል መጠን አለ። ከዛ በላይ ከፍ የምታደርገው የምትደራደርበትም አይደለም። አበል ከሆነ የውሎ አበል ተመን ወጥቶለታል። አንድ የስራ አካባቢ ቢሄድ፣ ማዕድን የሚወጣበት አካባቢ ለጉብኝት ቢሄድ ወይም እርሻ በሚካሄድበት ለዛች ቦታ የተወሰነ የአበል መጠን አለ። እሷን ነው ተደራድረ ከፍ ወይም ዝቅ የምናደርገው አይደለም እንደ ፍላጎት። በግል በሚሰራበት ጊዜ የራሱ አለው። ወይም አገልግሎቱን በሚገዛበት ጊዜ አንድ ተቋም የአበል መጠኑን በልዩ ሁኔታ ከዛ ስራ ባህሪ ጋር አያይዞ በልዩ ሁኔታ የሚጠይቅ የሚያስፈቅደው ሊኖር ይችላል። በመመሪያ ግን ያለው በመንግስት መስሪያ ቤቶች ውስጥ ተመሳሳይ ነው። የት ቦታ ሲሄድ ምን ያላገኛለው ከዛች ወረቀት ውጪ ወጣ ማለት አያስችልም ህጉ።
አሁንም ድጋሚ ወደ አበል ስርዓታችን ወደ አከፋፈል ስርዓቱ እንመለስና አጠቃላይ የመንግስት የተመናቸው የስራ ቦታዎች እና ቀናቶች ይኖራሉ። በቀናት የሚከፈሉ አሉ። አሁን አንድ የመንግስት መስሪያ ቤት ውስጥ የሚነሱ መሰረታዊ ቅሬታዎች ማስተባበልም እንደው ሊከብደን የሚችለው ያለው የነባራዊ ሁኔታ ነው። በዚህ ኑሮ ውድነት ሰበብ እየተፈለገ እያንዳንዱ ነገር ወጪ በሚጨምርበት ጊዜ የመንግስት አበል፣ የመንግስት ሰራተኛ አበል በጣም ትንሽ ነው፣ ይሄ ደግሞ ለሌብነት ይዳርጋል የሚል አለ። ምን ያህል ያምኑበታል? ይህን ሀሳብ እንዴት ያዩታል? እስቲ።
እንግዲህ አበል የሚያስከፍሉ ቦታዎች በሁለት አይነት ይስተናገዳሉ። አንዳንዱ ሙሉ ወጪውን ተቋም የሚሸፍንበት አሰራር አለ። ለጥናት አንድ መስሪያ ቤት በሚሄድበት ጊዜ የመንግስት ሰራተኛው የምግቡንም የቁርስ ምሳ እራቱንም የመኝታውንም ዋጋ ሊሸፍን ይችላል። እንዳሁኑ አይነት ችግር እንዳይገጥም ወይም ሙሉ የስራ ጊዜን መጠቀም እንዲችል ቀንም ማታም መስክ ተሄዶ ይሰራል። በሚካሄድበት ጊዜ መስሪያ ቤት ሙሉ ወጪውን ከሸፈነ የሰራተኛውን በዛ ጨረታ አጫርቶ ከሆቴሎች ጋር እዛ ተጨማሪ የአበል ክፍያ አይጠየቅም። የአበል ወጪ በሙሉ ተሸፍኖለታል። ከዛ ውጭ አበል ተከፍሎት የሚሄድ ከሆነ ግን የዛን ቦታ መሰረት አድርጎ የሚከፈል ነው የሚሆነው። ከዛ ውጭ ሌላ መንገድ ሊኖረው አይችልም።
አይ እዚሁ አከፋፈሉ ላይ አከፋፈሉ የሚነሱ ቅሬታዎች ናቸው። መሰረታዊ ቅሬታ ስለሆነ ነው ደጋግሜ የማነሳው።
ትክክል ነው።
ለምሳሌ አበል አሁን እርስዎ እንዳሉት የሆቴል ወጪ የምግብ የምናምን ማይችሉ አሉ። አበል ብቻ የሚሰጡ አሉ።
ትክክል።
የዛች የቀን አበል ለምሳሌ የአንድ የሰራተኛ ትንሹ የቀን አበል ስንት ነው?
እንደ ቦታው ይወሰናል። ዝቅተኛው ከ200 አካባቢ እስከ 750 ድረስ ሊሄድ ይችላል። እንደ ቦታው አለ ትንሿ አዎ፣ ያ ትንሽ ወጪ ያለበት አዎ፣
260 ነው 40 አካባቢ ነው አይደለ? ብቻ minimum እንደው እንትኑን ትንሿን ወጪ እንያዝና የአንድ የመንግስት ሰራተኛ የውሎ አበል ከ270 ብር ያልበለጠና ወይንም ደግሞ ከፍተኛ የሚባለው ወደ 720 ብር 50 አካባቢ እንደዚህ የተወሰኑ ቦታዎችና እንትኖች ናቸው።
የተወሰኑ ቦታዎች
አሁን ባለው ሁኔታ ቁርስ፣ ምሳ፣ እራት ብለን ብንል ለምሳሌ በትንሹ የምግብ ያው እኔ የተለያዩ ቦታዎች ስለምንቀሳቀስ አያለሁ። ትንሹ 50 እና 60 ብር ነው። አልጋ የምንለው ከ200 እና ከ300 ብር በታች የለም። አብዛኛው እንደው ዝም ብሎ ተራው ቤት ቢባል ማለት ነው። እንደው ውሃ ያለበት እንደው ታጥቤ ልተኛ ምናምን ከተባለ ደግሞ 400 500 ብር ነው የአልጋ ወጪ ብቻ ማለት ነው። So ይሄንን ያገናዘበ የአበል ስርዓት መንግስት የለውም የሚሉ አሉ። እዚህ ላይ ምን ይሉኛል ነው ለማለት ይፈለጉት።
ትክክል ነው። ይበቃል ማለት አይደለም። አበሉ በተፈቀደ ሰዓት በቂ ነው ተብሎ ነበር የተወሰነው። ከዛ በኋላ ግን አመት አይደለም በወራት ከፍተኛ የዋጋ ለውጦች አሉ። ልክ አበሉ እንደተወሰነ ዝቅተኛ የሆቴል ዋጋዎች በሙሉ አብረው ወዲያውኑ ነው የሚያድጉት። ደሞዝ በተጨመረ ቁጥር የተለያዩ ወጪዎች ዋጋቸው ይንራል።
ይኖራል።
በዛ ምክንያት ዛሬ የፈቀድከው ከትንሽ ጊዜ በኋላ ዋጋ የሚያጣበት ሁኔታ ውስጥ ስላለን ይሄም ከዛ የተለየ አይደለም። ትላንት እንገዛው የነበሩ ዋጋዎች የአንዱ item እኮ ደሞዝ ላይ እየደረሰ ነው። ስለዚህ በየጊዜው revise ማድረግ ወይም ማሻሻልን ይጠይቃል። ያ ደግሞ ከአቅም ጋር የተያያዘ ነው የሚሆነው። ሁሌ መለወጥ አንችልም። አቅሙ ቢኖር መደረግ ያለበት ነው። አገራት አሉ ያን የሚያደርጉ። ዋጋዎች ሲኖሩ ደሞዝ እና ሌሎች ወጪዎች ከፍ ይደረጋሉ፣ ሲቀንሱም አብሮ ይቀንሳል።
አዎ
ወደዛ መሸጋገር ያለንበት ሁኔታ የሚፈቅድ ስላልሆነ ለጊዜው የሚታሰብ አይደለም።
እዛው ላይ እንዳሉ እንዲነግሩኝ አሁን ቅድም ያነሳናቸው ነገሮች አሉ።
ስለዚህ
ይሄ ያለውን አንዳንዴ ተቋማት ባለስልጣናት ወይንም ደግሞ ይህን አበል የሚከፍሉ ነባራዊ ሁኔታውን ስለሚያውቁ ቅድም እንዳልነው ከመመሪያ ውጪ ክፍያዎችን ጨምሮ መክፈል አለ። በእርግጥ በእንትን ከሄድን በህጉ ከሄድን ወንጀል ነው። በህሊና ከሄድን ግን ትክክል የሚሆንበት ጊዜ አለ። ያ እንደ እንትኑ እንደ ስራው ሁኔታና እንደ አከፋፈል ሁኔታው የሚታይ ሆኖ አንጻራዊ ነው። ነገር ግን ይህንን ወጥ በሆነ መመሪያ ወጥ በሆነ አካሄድ እንዲኬድ ወይ ደግሞ ለተቋማት አቅማቸውን እያዩ ነፃነታቸውን መስጠት ካልሆነ ደግሞ የመንግስት ሰራተኛን የውሎ አበልና ሌሎች ጥቅማ ጥቅሞችን ማሻሻል ወጥ የሆነ አሰራር ቢኖረው ኖሮ ይሄ ሁሉ አይከሰትም የሚሉ ነገሮች አሉና ከዚህ ጋር ተያይዞ የሚነሱ ቅሬታዎች አሉ። ለምሳሌ አንድ የመንግስት ሰራተኛ ኃላፊ ደስ ላለው ሰውዬ 15 ቀን ሊፈቅድለት ይችላል። ለ10 ቀን ከወጣ 15 ቀን ሊፈቅድለት ይችላል። ደስ ካላለው ደግሞ 10 ቀን ነው 10 ቀን ነው መመሪያው የያዘው በመመሪያው መሰረት ብሎ ሊያዝለት ይችላል ማለት ነው። So ይሄ እዚህ ጋር ምን ይመጣል? ሌብነቱ ይመጣል ማለት ነው። ስርቆቱ ይመጣል። ይሄ ወገንተኝነቱ ይመጣል ማለት ነው። So ከዲሲፕሊኑ ወይንም ደግሞ ከስነ ምግባር ውጪ የሚሆን ነው የሚሆነውና ይህንን ወጥ በሆነ አሰራር system ተዘርግቶለት ወይንም ስራ ተዘርግቶለት እንዲሰራ ምን ያቀዳችሁት ነገር የለም ወይ? ከአቅም ባሻገር ማለት ነው።
ስርዓቱ ተዘርግቷል። እንግዲህ ከስርዓቱ ውጪ ወደሆነ አሰራር ውስጥ መግባት እዳ ውስጥ ነው የሚከተው። እዛ እዳ ውስጥ መግባት የሚፈልግ ኃላፊ መኖር የለበትም። ማድረግ ቢቻል የሚቻለው እዛ አካባቢ በሚካሄድበት ጊዜ ወጪን ሸፍኖ የሰራተኛውን የሚፈልገውን ስራ አሰርተው ማምጣት ነው። ካምፕ መስርተው የሚሰሩ አሉ። የተወሰኑ ሆቴል ጋር ቆይተው የሚፈጸሙ ስራዎች አሉ። ለነዛ የተወሰነውን በህጋዊ መንገድ መክፈል እንጂ ያንን ለማለፍ የሚደረግ ከተጠያቂነት አያድንም። ስለዚህ ስርዓት ከመዘርጋት ውጪ ሊደረግ የሚችል ሌላ አማራጭ በግል መኖር አይችልም። በመንግስት መስሪያ ቤቶችም በየራሳቸው ያርጉት የምትለው አይደለም። ምክንያቱም ቋታችን አንድ ነው። ከአንድ የመንግስት ቋት ነው የምንወስደው። ስለዚህ እያንዳንዱ መስሪያ ቤት እንደፈለገው አበልን ተምኖ የቦታውን አይቶ ላርግ ቢል chaos ውስጥ ነው የሚገባው። ትክክለኛ አሰራርም አይሆንም። ስለዚህ ዋናው ስርዓት ዘርግቶ በዛ ስርዓት ሁሉም እንዲመሩ ማድረግ፣ ለዛ የተዘረጉ የቁጥጥር አውታሮቻችን በደንብ እንዲሰሩ ማድረግ ብቻ ነው መፍትሄ የሚሆነው እንጂ ስራውን እስከፈለግን ድረስ በህጋዊ እና ህጋዊ በሆነ መንገድ ብቻ መስራቱ ነው አዋጪ የሚሆነው የሚል ነው ያለኝ።
መልካም። ከዚህ ጋር ተያይዞ አንድ ተጨማሪው ምንድን ነው፣ ለምሳሌ ከተማ አስተዳደሮች፣ ክልሎች የሚመሯቸው ከንቲባዎችና ወይንም ደግሞ አጠቃላይ ፕሬዚዳንቶች ወይንም የክልል መሪዎች ይኖራሉ። እነዚህ መሪዎች የሰበሰቡትን ወይንም ደግሞ ለዛ ክልል ለዛ ከተማ አስተዳደር የተሰበሰበ ታክስ አለ። ያን ታክስ ወደ ስርዓት አስገብቶ በስርዓት ከመምራት አንጻር የሚታዩ ክፍተቶች አሉ የሚል አንዱ ነው። ለምሳሌ ከሲቪል ሰርቪስ ኮሚሽን መመሪያ ውጪ አንዳንድ ከንቲባዎች፣ የከተማ አስተዳደር ከንቲባዎችና የክልል ፕሬዚዳንቶችና የተለያዩ ተቋማትም ጭምር አላስፈላጊ ክፍያዎችን ሲከፍሉ ይስተዋላል የሚል አለ። በእርግጥ ይሄ ገንዘብ ሚኒስቴር የሚተምነው ሆኖ በሲቪል ሰርቪስ መመሪያ መሰረት አንድ ከንቲባ፣ አንድ ፕሬዚዳንት ወይ ደግሞ አንድ ዳይሬክተር፣ አንድ ኮሚሽነር ብለን መመሪያዎችን እናወጣለታለን። እዛ ጋር ከሚያገኘው ጥቅማ ጥቅም ውጪ መክፈል የሚችልባቸው መንገዶች ምንድን ናቸው? በዚህ በሲቪል ሰርቪስ ውስጥ የሚካተቱ ናቸው ወይ? እስቲ
የህዝብ ገንዘብ ነው ማስተዳደር ያለብን፣ በህግና ህግ ብቻ ነው መሆን የሚገባው። በእርግጥ ፌዴራልና ክልል በየራሳቸው ገቢያቸውን የሚያስተዳድሩበት የራሳቸው አሰራር አለው። ነፃ ናቸው ክልሎች በዚህ ረገድ። በፌዴራል ደረጃ ብንወስድ የወጡ መመሪያዎች ብቻ ናቸው ገዢዎቻችን እና ሁሉም መስሪያ ቤት ያንን ህግ ብቻ ተከትሎ እንዲፈጽም ነው የሚጠበቅበት። ከዛ ውጭ ሊፈጽም ቢልም ያሉ አዋጆች አያስኬዱትም፣ ተጠያቂነት ያስከትልበታል። ስለዚህ ከአሰራር ከተዘረጋው አሰራር ውጭ የመንግስት መስሪያ ቤቶች ሁሉ የተዘረጋላቸው አሰራር አለ። ያንን ብቻ ተከትሎ መስራት ነው እንትኑ። ከዛ ውጭ አማራጭ መንገድ አይሰጥህም። እንደ ግል ድርጅት በፈለግ ጊዜ ከዛ ነገር የምታገኘውን ጥቅም መሰረት አድርገህ የምተምንለት አይደለም። የመንግስት ስራ ነው የምንሰራው። በመንግስት ህግና ደንብ መመሪያ ብቻ ነው መገዛት መስራት ያለብን። ያለዛ በማንኛውም ጊዜ እዳ ተሸክመን ነው እንድንሄድ ነው የሚያደርገን። ተጠያቂነት አናመልጥም እና የተለየ ከህግ ውጭ የተለየ እንትን አይኖረውም የሚል ነው ያለው።
እያጠቃለል እንሄዳለን። ተመልካቾቻችን እየተከታተላችሁ ያላችሁት የኢፌዴሪ ሲቪል ሰርቪስ ኮሚሽን ከዋልታ ቴሌቪዥን ጋር በትብብር እያዘጋጀ የሚያቀርበው ፕሮግራማችን ነው። በዛሬው ፕሮግራማችን አጠቃላይ ወደ እናንተ የምናደርሰው የመንግስት ሰራተኞች የውሎ አበል ክፍያና ጥቅማ ጥቅሞች ምን መሆን አለባቸው፣ እንዴት እየሄዱ ነው፣ አካሄዳቸውስ ትክክል ነው ወይ፣ የተለያዩ መመሪያዎች የሚጣሱበት ከመጣስም ባሻገር ለሌብነትም የሚዳርጉ አሰራሮች እንደ ባህል እየተቆጠሩ ስለሆነ እነዚህም ባህሎች እንዴት ያያል ሲቪል ሰርቪስ ኮሚሽን፣ መመሪያዎቹስ እንዴት የተገበሩ ነው የሚሉ ናቸው። ከዚህ ጋር በተያያዘ ወደ እናንተ የምናደርሰው የተለያዩ ሀሳቦች ይኖራሉ ማለት ነው። እንግዲህ ለትብብሮት አሁንም በድጋሚ ነው የማመሰግነው። ወደ ተጠያቂነት እንምጣ፣ ወደ ህግ እንምጣና ለምሳሌ አንድ የሲቪል ሰርቪስ ኮሚሽን ያወጣውን መመሪያ ያልተገበረ፣ መመሪያውን ደግሞ ተግባራዊ ካለማድረግ ባሻገር ሌላ ነገር ውስጥም የሚገቡ ስላሉ ማለት ነው። ያንን ያላረጉ በምን አይነት የህግ አግባብ ነው እንትን የሚለው፣ ተጠሪነታችሁ ስለማን ነው የሚለውን እስቲ ግልጽ እናድርገው።
ተጠያቂነትን በሚመለከት የመንግስት መስሪያ ቤት የፌዴራል ህጉ አዋጅ ቁጥር 1064/2010 ያስቀመጠው አንቀጽ አለ። ያም ማንኛውም የመንግስት መስሪያ ቤት ከተቀመጡ አሰራር ውጪ ቅጥር ቢፈጽም፣ እድገት ቢፈጽም ወይም ክፍያ ያላግባብ ቢፈጽም ሰራተኛውን አይደለም፣ የተከፈለውን ሰራተኛ አይደለም ተጠያቂ የሚያደርገው ያንን ክፍያ የፈጸመውን ያዘዘውን ኃላፊ ነው። አንቀጽ 93 ላይ በግልጽ ተቀምጧል አዋጁ። ስለዚህ ህግ አለን ማለት ነው፣ የተጠያቂነት ህግ፣ እና በዛ ህግ ይዳኛል፣ ተጠያቂ ይሆናል። በስህተት አበል ከተመኑ በላይ መክፈልህ ከተረጋገጠብህ ከተከፈለው ሰው ሳይሆን ያ ከከፈለው ኃላፊ ወይም ትዕዛዝ ከሰጠው ኃላፊ እንዲመልስ ነው የሚደረገው። ሰራተኛውን መልስ ስም ጭምር አይባልም። በስህተት ሰራተኛው ታዞ ነው ተከፍሎት ነው የሄደው። እድገት ያላግባብ ቢሰጠው ልታቆመው ትችላለህ፣ በማንኛውም ጊዜ ስህተት መሆኑን ስታቅ። ወደ ኋላ የወሰደውን ግን አታስመልሰውም። የምታስመልሰው ከዛኛው ከከፋዩ ኃላፊ ወይም ትዕዛዝ ውሳኔ ከሰጠው ኃላፊ ነው ተጠያቂ የሚያደርገው። እና የተጠያቂነት ህጉ በደንብ ተቀምጧል።
ሲቪል ሰርቪስ ኮሚሽን የሚያወጣቸው መመሪያዎች፣ ስርዓቶች ተግባራዊ ሲሆን አይታይም ብዙ ጊዜ የሚል ህግ አውጥቷል። ግን እንትን ነው፣ በሌላ ቋንቋ ጥርስ የሌለው አንበሳ ነው የሚልም አስተያየቶች ይነሳሉ። ይሄ ደግሞ ምንድን ነው? ለምሳሌ ኮሚሽን ነው፣ ሚኒስቴር መስሪያ ቤቶችን የሚመራ፣ መመሪያ የሚሰጣቸውም ጭምር ነውና አይጋጭም ወይ? የስልጣን ደረጃችሁ ተጋጭቶ የመቀበል ያለመቀበል ሂደቱ ትንሽ ችግር አይፈጥርም ወይ?
ችግር የለውም። ድርሻ ነው፣ የስራ ክፍፍሎች ነው። ኮሚሽን ሆኖ የተሰጠው ተልእኮ አለ። ያንን በሚያስፈጽምበት ጊዜ ሚኒስቴር መስሪያ ቤቶች ጋርም እነዛን ህጎች ሲያስከብር የዘረጋው አሰራር የቁጥጥር የክትትል ስርዓት አለው። Inspection አለ። በ inspection በኩል የተፈጸሙ ስህተቶች ያላግባብ ከደንብ መመሪያ ውጭ የተፈጸሙ ይኖሩ በዛ በኩል በሚደረስበት ጊዜ እንዲቆም ይደረጋል። ከሲቪል ሰርቪስ ውጭም የውስጥ ኦዲተሮችም የውጭ ኦዲተሮችም ክዋኔ ኦዲት ያከናውናሉ። በሚያከናውኑበት ጊዜ ማንኛውንም መስሪያ ቤት ሊከታተሉ ሊቆጣጠሩ ይችላሉ። ሚኒስትር ስለሆነ ኮሚሽን በዛ ሙያውን በሚመለከት አይቆጣጠሩ ማለት አንችልም። ለምን? ያንን መንግስት ያቋቋመው ያንን ተቋም ያን ስራ እንዲሰራለት ነው፣ ስራውን ነው የሚሰራው። በሚኒስትርም ጋር በሌሎች ተቋማትም ጋር እኩል ነው ህጉ የሚያያቸው።
የህግ አፈጻጸሙ ላይ ስንወስድ ተጠያቂነቱን ለማምጣት ለምሳሌ የኮሚሽኑ የሲቪል ሰርቪስ ኮሚሽን ተጠሪነቱ ለጠቅላይ ሚኒስትር ጽህፈት ቤት ነው። ለምሳሌ አንድ ሚኒስቴር መስሪያ ቤት አልታዘዝም ቢለው ሊያደርግ የሚችለው ለጠቅላይ ሚኒስትር ጽህፈት ቤት መጻፍ ነው። ከዛ ያለፈ ስልጣን የለውም። ይሄ ነገር እስኬት ያስኬደዋል? ምን ያክል ትክክል ነው ብሎ ያምናሉ?
መዳኛም የራሱ ለአስተዳደራዊ መንግስት ሰራተኞች ላይ ለሚፈጸም፣ ከዛም ያለፈ በአስተዳደር ፍርድ ቤትም የሚባል አለን። በመንግስት መስሪያ ቤቶች ውስጥ በአስተዳደር ፍርድ ቤት ውስጥ መስሪያ ቤቶች ጋር የተፈጸሙ ጥፋቶች ወይም የቅጣት ውሳኔዎች ይግባኝ ይባልባቸዋል። በዛ ይግባኝ ስርዓት ፍትህ እንዲያገኝ ይደረጋል። በሱ ፍትህ ባያገኝ አንድ ሰራተኛ እስከ ሰበር ድረስ የሚሄድበት የህግ አግባብ ተቀምጧል። በዛ ስለሚዳኝ ከሌላው መደበኛ ህግ የተለየ አይሆንም። በዛ ህግ ነው የሚተዳደሩት።
ይሄኛው ህጉ ይሄ የሰራተኛው ነው። አንድ ሚኒስቴር መስሪያ ቤት አልታዘዝም ቢል ለእናንተ ልታደርጉ የምትችሉት ለጠቅላይ ሚኒስትር ጽህፈት ቤት መጻፍ ነው። ከዛ ያለፈ ስልጣን የላችሁ እና ከዚህ አንጻር ምን ያክል ውጤታማ ነን ብላችሁ ታስባላችሁ? ለምታወጧቸው ህጎች፣ መመሪያዎች እንደው ምንስ recommend ያደረገኝ ማለት ምንስ አስተያየት ይኖሮታል? እዚህ ላይ ኮሚሽኑ ይሄን ያህል ስልጣን ቢኖረው እንዲህ ማድረግ ይችላል የሚሉት ነገር ይኖራል?
በምንሰራቸው አስተዳደራዊ ሁኔታዎች ሚኒስትርም ይሁን ሌላ ማንኛውም ተቋም፣ ሚኒስቴር መስሪያ ቤትም ይሁን ሌላ ተቋም ካልፈጸመ ተጠያቂ ነው። ለደብዳቤ መጻፍ ለጠቅላይ ሚኒስትር ጽሕፈት ቤት በዛ በኩል የሚወሰድበት ትንትን አለ፣ ይቆማል። ከገንዘብ ሚኒስቴር ጋር በመነጋገርም ያ የፈጸመውን